የዕለት ሰንበት ዝግጅታችን እሑድን በኢቢኤስ አሁንም እንደቀጠለ ነው የሚገኘው። ወደ ቀጣዩ ዝግጅታችን ልናመራ ነው። ስናመራ የምናገኘው
በሀና ዮሐንስ የሚቀርበው እንተዋወቃለን ወይ?
እንተዋወቃለን ወይ ከዚህ ቀደም ከተላለፉ ፕሮግራሞች መካከል አዝናኝ ያልናቸውን ክስተቶች በድጋሚ ቀንጨብ ቀንጨብ አድርገን የምናሳይበት ነው።
አዎ፣ ቀንጨብ ቀንጨብ አድርገን የምናሳይበት ሰዓት ላይ ነውና የምንገኘው። አሁንም አብራችሁን ቆዩ።
እሑድን በኢቢኤስ እንደቀጠለ ነው። ሰዓታችን ደግሞ እንተዋወቃለን ወይ የምንባባልበት ሰዓት ነው። በድጋሚ እንኳን ለእናቶች ቀን በሰላም አደረሳችሁ። የእናቶችን ቀን በማስመልከት ዛሬ ልዩ እንግዶች ጋብዘናል። መንትዮች ናቸው። መንትዮች እንኳን ወደ ስቱዲዮአችን በሰላም መጣችሁ። አቶ በፍርዱና አቶ መቻል መንትዮች ናቸው።
አዎ።
እንኳን ሰላም መጣችሁልኝ።
እንኳን ደህና ቆያችሁ።
ደስ ብሎናል። ደስ ብሎናል። አቶ በፍርዱ ምን ቀን ነበር የተወለዳችሁት? የስንት ሰዓት ልዩነት ነው ያላችሁ?
ያለን የተወለድነው በ1944 ዓመተ ምህረት ሰኔ 28 በኢትዮጵያ ባጀት መዝጊያ ላይ።
ሁለት ቀን ሲቀረው ባጀት
ልዩነታችን የ15 ደቂቃ ነው።
ዋ፣ ማን ቀደም አቶ መቻል?
እኔ ነኝ።
ዋ፣ ስለዚህ ታላቅ ና። ደስ ይላል። 15 ደቂቃ።
15 ደቂቃ።
Wow፣ ደስ ይላል። ራሄልስ መቼ ነው ቀኑ የተወለዳችሁበት ቀን?
እኛ የተወለድነው ነሐሴ 10 1985 ዓመተ ምህረት ነው የተወለድነው።
ማን ቀድሞ ወጣ? ታላቅ
ኤደን ነች የቀደመችው 10 ደቂቃ።
10 ደቂቃ። ውይ በጣም ትንሽ ነው። 15 10። ደስ ይላል። እና ድናስ ማን የዛሬ ስንት ዓመት ዓመተ ምህረት?
የዛሬ ሐምሌ 12 ነው 1983 ላይ።
1983 ማን ቀደመ?
ባይገርምሽ እሱ የተለየ ነው። እንደዚሁ ማዘር በግምት ነው እንትን የምትለው። እሱ ትንሽ በቁመት ከኔ ትንሽ እሱ ይበልጣል። መንትዮ ሲወለዱ የሚለጠፍ ቁጥር አለ ሙቀት ክፍል ምናምን ስትገቢ ያንን ሳያዩት ልጠውታል። ቤተሰብ ሳያይ ያን ቁጥር ተልጧል። ገባሽ? እና ዶክተሮቹ ተጠየቁ፣ ማን ነው አንደኛ?
ቀድሞ የወጣው?
እንዴ እናንተ ታውቁታላችሁ ተባሉ። ጭራሽ እነሱ እናቶቻችን
በምን አይቼዋለች ማለት
እነሱም አያውቁም። ያው በግምት ትንሽ እየሱ ከቁመት ትንሽ ስለሚበልጥ እሱ ነው ብለው ይጠረጥራል።
አዎ እንጂ ቀድመህ አንተም ወጥተህ ሊሆን ይችላል።
አዎ ወደ እሱ አይደሉ ምን እንደሰጠን እንጃ።
ይሁን ይሁን፣ ደስ ይላል። እናንተ ጋር ደግሞ ደቂቃ የለም ወይም እኔ አንተ የሚያደርገን እኩል የገባ ነው ሪከርዱን የሰበር ነው እኩል ነው አትለኝም እንዴ? ደስ ይላል። የመጀመሪያውን ዙር ለመጀመር እንግዲህ ማን ይውጣ? ቀድሞ የተወለደ ታላቅ ይውጣ ነው ወይስ ታናሽ ይውጣ? የመጀመሪያውን ዙር ለመጀመር
አንቺ ደስ ያለሽ።
ማን ይውጣ? የደንስ ታናሽ።
ደስ ያለሽ።
ስለዚህ ታናሽ ይውጣ። አቶ መቻል አንተ ትወጣለህ፣ ኤዲዬ ትወጣለሽ። አዎ
እሷ ናት ታናሽ፣ እሷ ናት።
ኦ ነው እንዴ? እሺ ዛሬ ሲተረማመስብኝ ነው የሚውለው። እንግዲህ ማን ይውጣ እናንተ ጋር?
ሁለታችንም እንውጣ።
አይቻልም። ሁለታችሁም አይሆንም። አንድ ሰው ነው የሚፈቀደው።
በቃ ውጣ ውጣ።
ውጣ፣ ችግር የለውም በላ። አቶ በፍርዱ እንዴት ነህልኝ?
አቤት። እግዚአብሔር ይመስገን።
ደስ ብሎኛል ከመንትዮች ጋር እንደገና ደግሞ እውነት ለመናገር እንዲህ በእድሜ የገፋ መንትያ ደስ ብሎኛል። አጋጥሞኝ የማያውቅም ብዙ ጊዜ።
Thank you።
እድለኞች ናችሁ።
እናመሰግናለን።
ነጥብ የምታስገኘዋን ጥያቄ ልስጥህ። የወንድም የቀለም ምርጫ ምንድን ነው?
የመቻል ቀለም ማን ውሃ ሰማያዊ ነው ምርጫችን።
ውሃ ሰማያዊ የገባኝ ነገር ምንድን ነው? ምርጫህ ምንድን ነው ተብሎ አይጠይቅም። ምርጫችሁ ነው ማለት ያለብን።
የሁለታችንም ተመሳሳይ ነው። የሚለይ ነገር የለውም። ነጭ ነው ምርጫችን።
ነጭ ነው ምርጫቸው።
አዎ ነጭ።
ነጭ። ጥሩ እሺ። ምናልባት ቀይራ ከሆነም ደግሞ በዚሁ አጋጣሚ ታውቂላታለሽ።
አትቀይረውም ብዬ ነው የማስበው።
ጥሩ ነጭ። እሺ፣ ማን የወንድም የ color ምርጫ ምንድን ነው?
ነጭ።
ነጭ ነው የሚመርጠው። እስቲ ፍቅርን ግለጽለት ለመንትያ ወንድም።
በጣም ነው የምወደው እንጂ አልገልጽለትም።
ይቅር ያውቀዋል።
አዎ እሱም ያውቀዋል፣ ያው እኔም አውቃለሁ።
ለምን ያውቀዋል? ስሜታችሁ ስለሚናበብ ፍቅርህን አንተም የእሱን ስሜት ታውቀዋለህ፣ እሱም ያንተን ስሜት ያውቃል።
ራሳችን የምንገላለጽበት እንትን አለ።
ግን እኩል እኩል አስባችሁ ታውቃላችሁ ማለት?
አዎ በብዛት የሆነ ቦታ ለመሄድ ተደባብቀን
ተገናኝተናል እንዳትለኝ።
እንዴ በደንብ ነው። ፈጣሪ መስታወት ነው በለኝ፣ አቡሽ ነው እንዳትለኝ። ሳየው እሱ ነው። ምን ታደርጋለህ ይለኛል። አንተ ልትሰራ የመጣው ነው አለ።
ይገርማል። ስለዚህ እኩል አስባችሁ ተሸዋውዳችሁ ሄዳችሁ ትገናኛላችሁ። ይገርማል፣ ደስ ይላል። ትንሽ ልጅ እያላችሁ ካደረጋችኋቸው ሽወዳ ወንድም አንሳልኝ ብለው የመጀመሪያ የሚጠቅሰው ነገር የትኛውን ነው? ሰዎችን ከሸወዳችኋቸው ነገሮች ውስጥ?
ሰዎችን ሳይሆን father ን ራሱ ነው የተሸወደው። ድሮ አንድ አይነት ልብስ ነው የምንለብሰው ኳስ ስንጫወት። ማዘራችን ውጭ ነበረች በዛን ሰዓት እና የምትልክልን ልብስ፣ የምትልክልን ጫማ፣ የምትልክልን ኳስ አንድ አይነት ነው። እና የሆነ ጊዜ ኳስ እየተጫወትን ሁለታችንም ኢንተር ሚላን የምትላለች ፒረሊ ሰማያዊ እንትን ማሊያ ነች፣ አንድ አይነት ነው። ቁጥር እንኳን ለይታ ብትልክልን እኮ 7 ቁጥር 7 ቁጥር።
አንድ አይነት ቁጥር ላከች። እሺ።
እና እየተጫወትን father ይወጣና ሁለታችንንም ይጠራናል። ከዛ ከሜዳ ይጠራንና አንዳችሁ ገብታችሁ አጥኗል፣ አንዳችሁ ደግሞ አብራችሁኝ መርካቶ ደርሳችሁ ትመጣላችሁ። ከዛ በኋላ እኔ እዚህ እሆናለሁ አልኩት፣ እናንተ ሄዱ አልኩት።
እሺ።
እሺ አሉ፣ ሄዱ። ልክ ኩርባዋን ላጥ ብለው ሲወጡ እኔ ወጥቼ መጫወት ጀመርኩ። አጥና ብሎኛል።
እሺ።
ከዛ መጡ። ከሆነ ሰዓት በኋላ ሲመጡ father
ምን አድርጌ ቀየርኩት ልትለኝ ነው?
Father አየንና የምን ንቀት ነው አለና ጥራው ሂድና አሉ። እሱ ነው እሺ ብሎ እቃውን ለሱ ለ father ሰጠው። Father ገባ። እየሮጠ መጥቶ እዛ ሜዳ ጉድህ ነው አለ። አጥና ብሎ እዚህ ትጫወታለህ? እኔም ደነገጥኩ። ምን አለ እየተቆጣ ነው ና አለኝ። አብረን ልክ ስንገባ እሱም የሮጠበት አለ፣ ማሊያውን አልቀየረም። እኔም የተጫወትኩበት አለ። ላበላቡና
አደቧቸዋል ሁለታችሁ።
Father አየንና እንደተቀዣበረ አወቅኩ። ልክ ፊቱን ሳየው ማን ነው እዚህ የነበረው አለ።
ጠራሁት።
እሱ ነው አልኩት። አንተ አለኝ። እኔ ነኝ እዚህ የነበርኩት አለኝ። አዎ አልኩት። አንተ የት ነበር? ከእሱ ጋር ሄጄ ነበር። Father አይቶን እሺ ማን ነው ከኔ ጋር የሄደው አለ። እኔ ነኝ እኔ ነኝ በሉ አለና አንድ ልጅ አለ አዳነ የሚባል ጓደኛችን ነው፣ አብሮ አደጋችን ነው። ጠራውና እሱ ማን ነው ከሁለቱ ጋር ከሁለቱ አንዱ ማን ነው አብሮ ሲጫወት የነበረው አሁን አለው። አየንና አዳነ ማርያምን ከሚመጣው ጋር ነው የሚጫወተው አለያቸውም። ሂድ ውጣ ተባለ። ሁለታችንን ማስገብቶ
ሁለታችሁም ቀመሳችሁ። ይሻላል ይሻላል፣ አንዱ ተመቶ አንዱ ከሚቀር።
እንዴ
ያው ብዙ ገጠመኝ ነው የሚኖረው እኮ በመንታ መሀል ቤተሰብን አይደለም የውጭም ሰው ሁሉ በደንብ ትሸውዳለህ።
በጣም።
በጣም ይገርማል። ስለዚህ ይሄንን ነገር አይረሳውም። እንዴትም ይሄንን ካስታወሰልን ነጥብ ይኖረናል።
እሱ አይረሳም።
ደስ ይላል። አቶ በፍርዱ አንተ ጋር መጣ። ለወንድም እስቲ ፍቅርህን ግለጽለት፣ አክብሮትና ፍቅርህን።
ይሄ ፍቅር ቀላል አይደለም። ከእናታችን ማህፀን ስንወጣ ከእንትናችን ጋር የተያያዘ ነው። ለምን እሱ ሲከፋው ሳይ በቃ ውስጤ እንትን ይላል። ለምን የሚለውን ነገር ቶሎ ያንን ለመጠገን ነው ሩጫዬ። እሱም በዚህ አመለካከት በዚህ አይነት ሁኔታ ከኔ ጋር share ያደርጋል። ስለኔ እንዲሁ ሲደርስ
ደስ የሚል ፍቅር አገላለጽ ነው። ጥሩ ነጥብ የምታስገኘዋ ጥያቄ አቶ በፍርዱ፣ ልጅ እያላችሁ ካደረጋችኋቸው ሽወዳ ውስጥ አቶ መቻል የማይረሳው ነገር የትኛው ነው?
በጣም የማይረሳው ነገር በልጅነታችን እንግዲህ ሳዱላው እዚህ ያለ፣ ዶቃው እዚህ ያለ፣ እንግዲህ picture ኡ አላችሁ ባትደርሱበትም የዛ ጊዜ የልጆች style ማነው ፋሽኑ ያለባበሱ አለ፣ ጉድዮ እዚህ አለ፣ ዶቃው አለ፣ የዚህ ክታቡ አለ፣ ልቡዳ እየተባለ ሁሉ ፊት ለፊታችን አለ እና በእንደዚህ አንድ አይነት ነው color የሚሰፋው ያ ቡዳ መድኃኒቱ የተባለ ሁሉ ነገር ዶቃው አንድ አይነት ነው፣ ልብሱ አንድ አይነት ነው። በኋላ አያታችን ምግብ ይደረጋል፣ ስንጫወት እንልና ተራ በተራ እንጠራለን፣ ተራ በተራ እንጠራለን። ይበላና ሲንና በፍርዱ እሱ በልቷል፣ በፍርዱ ተብሎ ሲጠራ አይሰማም። እዛ አቤት ይላል፣ እዛ ቆምና ተመልሶ ይሄዳል። አዎ ተመልሶ ይሄዳል። አሁን ከዛ ደግሞ እኔ እንዴ ማየ ስጭኝ እንጂ ምንድን ነው እኮ አልበላሁም። አዎ አልበላሁም።
አልበላም? አዎ ጉድ አድርጎኛል። በቃ ተወችና እኔም በላል። ሌላ ጊዜ እንዲሁ እንደተለመደ እንትኗ ተንብላለች። በኋላ አሁን አዘጋጀችና በደንብ ቃፊራ ቆመችና አንድ ቀን እንዲሁ እንደለመደው በፍርዱ ሲባል አቤት ብሎ ጥልቅ ሲል ቡና መቁለያ አለ አይደል? በቡና መቁለያው እሳት ከሰሉ ጋር አረገችና እዚች ጋር ምልክት
ምልክት
አሁን አለች አዎ
አለች። ምልክት ያስፈልጋል።
አዎ እዚች ላይ ከዛ በኋላ ዞር ነው የሚባለው። አንድ ጓደኛችን አለ ፍስሐ ስም ማነው? ፍስሐ መኮንን ይባላል። ማህበርተኛ ነው፣ ወዳጃችን ነው። አሁን እኛን ሲያገኘን በፍጹም እንዲያዞሩ ነው።
ዞር ብሎ ያያል።
በቃ ዞር ካላለ ለምን ገንዘብ ተበልቷል አምጣ ተብሎ እና ስለዚህ ያ ታክቲክ ነው።
እናመሰግናለን አቶ በፍርዱ። ኤዲ አንቺ ጋር መጣው ፍቅርሽን ግለጭላት።
እሺ ራሄልን በጣም ነው የምወዳት፣ አከብራታለሁ፣ እሳሳላታለሁ። በቃ አካልሽ ማለት ነው፣ አንድ ነንና የሆነ እሷ ሲያማት እኔን ያመኛል feeling ስላለን በጣም ነው የምወዳት፣ እመሳሳላት።
እሰይ ደስ ይላል። ተመልሰን መተናል። እንግዲህ እናንተም ገምቱ ማን ተመልሶ መጣ፣ ማን ቦታ ቀያይሬያቸውም ሊሆን ይችላል፣ ወረቀትም ቀያይረን ሊሆን ይችላል። ነጥብ የምታስገኘዋን ጥያቄ እንጠይቃለን። አቶ መቻል በአንድ ጥያቄ ከመለስክ ተመሳሳይ መልስ ከተገኘ 5 ነጥብ ይኖራል በመጀመሪያው ዙር፣ ሁለተኛው 10፣ ሶስተኛው ራይሌ 25 ይኖረናል ማለት ነው። ከእስቲ ከወንዶች ልጀምር እባክሽን፣ ጉዳቸውን ልመልከት እስቲ ወደዛ ጋር ልሂድ። ማድ በጣም እየነገረኝ ነበር። አድና በጣም ተጫዋች ነው፣ በጣም ፈጣን ነው ብሎኛል። እውነት ነው?
አዎ።
ፈጠን ትላለህ።
ስመጣ ራሱ ቀድሜ ነው
ቀድሞ ነው የደረሰ አልኩት እኮ ለምን አንተ አልወጣህልኝም ታዲያ ከእሱ ጋር ቆይታ ባደርግ ስለ አሁን ይወጣ
ውጣ አለኛ እሱ። ቤት ታላቅ ስለሆነ እሱ
እንደዛ እናደርጋለን። አድናዬ ካንተ ልጀምር። የወንድምህ የቀለም ምርጫ ምንድን ነው ብዬ ነው የጠየኩት። ማዕድን የ color ምርጫ ምንድን ነው?
የኔ የኔ ነጭ ነው።
አዎ ነጭ።
አዎ።
መንታ ሲሳሳ ዛሬ ያገኘው ማለት ነው። ማዕድ ምን ነው እንዳታነሰ ይቀመጥ፣ ቆይ ይቀመጥ። አቶ መቻል ጋር ልምጣ። ይቀመጥ። አቶ መቻል የወንድምህ የ color ምርጫ ምንድን ነው ብዬ ነው የጠየቅኩት። አቶ በፍርዱ የ color ምርጫ ምንድን ነው?
የኔ ያን ውሃ ሰማያዊ።
ውሃ ሰማያዊ
ውሃ ሰማያዊ።
ውሃ ሰማያዊ ጠቆር ያለ ነገር ይወዳል ነው ያለኝ። ግን አቶ በፍርዱ አይ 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 አይሆንም፣ የማይሆን ነገር ቀይሯል። በፊት ይሄ ነበረ ብሎ ነው ነገር የማይሆን ነገር ነው። እሺ ራይልስ የ color ምርጫሽ?
ነጭ።
ነጭ ነው የምትወዱት? አይ ዋጋ የለኝም ዛሬ ማሳሳት፣ መንትያ ማሳሳት የማይቻል ነገር ነው። ከፍ አድርግልኝ ማድ አድና ተገኝቷል ነጭ። ኤደና አንሹ ተገኝቷል ነጭ ነው። አቶ በፍርዱ የላይኛን አንሳት። ውሃ ሰማያዊ ተገኝቷል። መጠርጠሩስ አትለኝም አቶ መቻል? መጠርጠሩስ? እሺ ሁለተኛ ጥያቄ አቶ መቻል አንተ ጋር ነኝ ያለሁት። ትንሽ ልጅ እያላችሁ ካደረጋችኋቸው ሽወዳዎች ውስጥ ራይል የማትረሳው ነገር እስቲ ንገሪኝ ብያት አንድ ነገር ነው የነገረችኝ።
ብዙ ያን ያህል የሚሸውድ ነገር አድርገን አናውቅም።
አላደረጋችሁም?
አዎ።
ብዙ ነገር አልሸወዳችሁም?
አይ
እርግጠኛ ነሽ? እኔ ግን 3 4 ልጠራ እችላለሁ ኤደን ያለችውን።
አይ
አይ የለም። ምን ነው አይን አይኔን አየሽ? ልቀጥል? እኔ አንቺ ተናገሪ በይኝ እንጂ እኔ እነግርሻለሁ። የለም። እሺ ዞሬ ስመለስ አነሳለሁ። እሺ አድናንስ ልጅ እያላችሁ ከሸወዳችኋቸው ሽወዳ ውስጥ አድና አንሳ ቢባል ቢጠቅስ ሁለታችሁ ልታስታውሱት የምትችሉት ሽወዳ ምንድን ነው ጥያቄ?
ሁሌ የምንናገረው አንድ አለ። father ን የሸወርነውና ሁለታችንም የተገረፍንበት።
ሁለታችሁ የተቀጠቀጣችሁበት ምን ነበረ?
ውጪ ላይ እየተጫወትን ነው ኳስ እና ጠራንና
የኳሷን ካነሳህልኝ ለእኔ በቂ ነው። ሌላም አላለኝም። ከፍ አድርግ እናሳይልኝ። በደንብ አብራርቶ ነው የነገረ። ጥሩ። አቶ መቻል ጋር መጣን። አንተስ የምታስታውሰው ቤተሰብ ከሸወዳችሁት ሽወዳ ውስጥ?
አዎ ቤተሰብ ሽወዳው እኔ ቀድሜ እሱን ጥቅም ደግሜ እንትን እላለሁ እበላለሁ። እኔ ነኝ ብዬ ሁለተኛ ዙር እንደዛ አደርጋለሁ። ሁለተኛ ደግሞ አንድ ማስታወ ቡና እንትን ውስጥ የሆነ እና መቁላት ነገር ላይ ነው ምናምን ሸወድ ምናደርገው ነገር አለ። እሱ ትዝ ይለኛል እንጂ በተለይ ብዙ ጊዜ የምሸውደው እኔ ነኝ።
አንተ ነው የምትሸውድ።
አያታችን ነች ያሳደገችን በብዛት እሷን ጋር ተመልሼ በቃ በልቼ እወጣለሁ። ሲመጣ እሱ እንትን አለች። በኋላ አያታችን በዚህ ነገር ተቸገረችና እዚች ጋር ለእኔ
ምልክት አስቀመጠች።
ምልክት ተደረገልኝ። በኋላ ስመጣ ዙር እባላለሁ። ከዞር ትታያለች።
ያቺ ትታያለች።
ማጭበርበር አይቻልም።
ሁለተኛውን ዙር ለመቀጠል እነ አቶ በፍርዱ፣ ኤዲ እና ማዕድ ወደ ውጭ ትወጡልናላችሁ። አድና አንተ ጋር ነኝ ያለሁት።
እሺ።
ነጥብ የምታስገኘዋን ጥያቄ አድናን አንተ ጋር መጣ። ሁለታችሁ እናታችሁ መጀመሪያ የምትለያችሁ በምንድን ነው?
በጥርሳችን።
በጥርሳችሁ፣ በሱ ነው የምትለያችሁ። እሺ አቶ መቻልስ ሁለታችሁን እናታችሁ መጀመሪያች አያታችሁ ምልክት ከማውጣታቸው በፊት ማለት ነው በምን ትለያችሁ ነበር? ይለዩአችሁ ነበር?
እኛን እናታችን በዚህ ትለየናለች ብሎ ለኔ እንትን ለምን directly እኛ በብዛት ወደ 7-8 ዓመት ከደረስን 6 ዓመት ከደረስን በኋላ አያታችን ነች የተረከበችን እና እናታችን በዛ እድሜ ድረስ ነው እንትን ያለው። ከዛ በኋላ ግን elementary ም secondary ም ስንማር ከአያታችን ጋር ስለሆን እንዳልኩሽ አያታችን በዛች በእንትን ነው ለይታ እንትን አደረገችን። እናታችን ጊዜ ይህንን የማስታወስ እድሜ ብዙ እንትን የለንም።
የለም።
እናቴ የራሷ መለያ አላት፣ የራሷ መለያ አላት። ግን ያንን ለኛ Reflect አላረገችውም፣ ምንም አላረገችም።
አታውቁትም።
የዛ ጊዜ እንትን የለውም።
ራይልስ?
እናታችን እኛን ለመለየት ብዙ አትቸገርም። ምንም የምትቸገርበት ነገር ምልክት የምታደርገውም ነገር የለም። በደንብ ነው የምታውቀን፣ ታውቃለች። ምንም የሚያስቸግራት ነገር የለም። ለመለየት አትቸገርም።
በደንብ።
አዎ አትቸገርም።
ሶስተኛ ጥያቄ ራይል አንቺ ጋር መጣ። እህትሽን አንድ ዘፈን አንጎራጉሪልን ብለን ብንጠይቃት የማንን ዘፈን የምታንጎራጉሩልን ይመስልሻል?
ዘፈን በሃይማኖታችን ስለማይፈቅድልን ያው ዘፈን አናዳምጥም። እሱ ትንሽ ያስቸግረኛል።
እሺ መዝሙሩም ቢሆን መዝሙር አለ መቼም የለም?
መዝሙር ያው ለአምላካችን ለእግዚአብሔር ነው የምንዘምረው። መዝሙር መርጬ
የትኛውም ብንላት የትኛውም መዝሙር ወይም የማንን መዝሙር ልታንጎራጉር ትችላለች?
ዘምሬ ነው የምነግርህ።
አይ ከቻልሽ እሰየው ደስ ይለኛል። ካልሆነ ደግሞ የዘማሪውንና የመዝሙሩን ዘምረሽ አስታውሻት።
የዳጊ መዝሙር ምህረት የበዛለት
እሱ መዝሙር ልዘምር ትችላለች። እሺ አድና እናንተ ጋር መጥቻለሁ። ወንድም አንድ ዘፈን አንጎራጉርልን ብለን ብንጠይቀው የማንን ዘፈን የሚያንጎራጉርልኝ ይመስላል?
ማንጎራጎሩን እኔ እንጃ፣ ግን የሚወደው ዘፈን የቴዲ አፍሮ ነው።
ቴዲ አፍሮ። እሺ አቶ መቻልስ?
ዘፈን እኔ እንደ ሁሉንም እንደው ቢያንጎራጉር የጥላሁን ገሰሰ እንደ ሁሉንም እንደው ብትልኝ
ሊያንጎራጉር ይችላል።
አዎ።
አቶ በፍርዱ አንተ ጋር መጣ። ሁለታችሁ እናታችሁ መጀመሪያ የምትለያችሁ በምናችሁ ነበር?
እኛ አያታችን ጋር ነው በብዛት እና አያታችን ያው ቅድም እንዳልኩሽ በዚህ በቡና መቁለያ መጣው በዚች አገላብጠው
ይለያሉ። ከዛ በፊት ወደ አያታችሁ ጋር ከመሄዳችሁ በፊት እናታችሁስ?
በ6 ወር ነው ይሄ ነው በ6 ዓመታችን።
አዎ። ስለዚህ በዛ ጊዜ ምን የሚታወስ ነገር የለም?
እኛ ዶቃም አንድ ነገር ነው። In fact ለእኛ ሳይነግሩን የሚለዩበት ነገር ሊኖራቸው ይችላል እንጂ ያው እሱ እንትኑ ከሆነ በኋላ በዛ ነው መለያው።
ከመቆያ በኋላ በዛ ይለያል። ከዛ በፊት ግን ምንም የምታስታውሱት ነገር አይኖርም። ጥሩ ከፍ አድርገው እስቲ እንመልከታ። የለም አናስታውስም፣ በዛ ጊዜ ነው። ራይልስ ተገኘ? ለመለየት አትቸገር። ማዕድ አልተገኘም። ጥያቄ መሳሳት ያው መንትዮችም ጋር ለመታወቅ አይደለም እንላለን። ከፍ አድርግ በለው በጥርሳችን። የአቶ መቻል አንተ ጋር ነኝ ያለሁት። ወንድምህን አንድ ዘፈን አንጎራጉርልን ብዬ ብጠይቀው ምን ዘፈን ይዘፍንልኛል ብዬ ነው የጠየኩት።
የማህሙድን።
የማህሙድን ታንጎራጉር የምትችለው ትወደዋለህ?
በጣም።
መሐሙድ ጥሩ መጣ ማድ አሁን እንኳን አልሸወድልም እኮ ልክ ነኝ ልክ ነኝ ወይ ፈገግ በልልኝ። አንድ ምልክት ይዤ ነበር እያጠፋብኝ ነው። እናትህ በምትለየ በፈገግታ ነበር እኔም እየለየ የነበረው። የማንን ዘፈን ትወደዋለህ?
የቴዲን እወደዋለሁ።
የቴዲን። ኤደንስ?
እኛ ዘፈን አንሰማም፣ መዝሙር ነው።
የማንን መዝሙር?
የሊሊን።
የሊሊን ምን የሚለው መዝሙር?
አመልክሃለሁ።
አመልካለሁ። የራስሽ መዝሙር ነው የመረጥሽው ማለት ነው። ራይሊ ከፍ አድርጊ። የዳጊን ያለች ጋሽ ጥላሁን ናቸው እዚህ ጋር የተገኙት። ጥላሁን ገሰሰ የእሱን ዘፈን ነው የምንወደው ነው ያለ። እዛ ጋር ቴዲ አፍሮ ተገኝቷል። ጥሩ እኩል 35 ነጥብ መጥቷል። መንትዮችን መለየት ከባድ ነው እና በስሜትም መናበባቸውን እያየን ነው ዛሬ ያለነው ውድድራችን ላይ። አጭሩን ለሌላ ጊዜ ሲያጋጥመን የምናደርጋትን የዕጣ አወጣጥ እንሞክራለን። አቶ መቻልና አቶ በፍርዱ ማን ቁጥር ያውጣ? እጣ ማን ይውሰድ? እሺ ራይልና ኤደንስ? ራይል ማዕድና አድና ኑና እዚህ ጋር አንዳንድ ቁጥራችሁን ትወስዳላችሁ፣ እኩል ታነሳላችሁ። ነይ ራይሌ። አድና። እንግዲህ እቺ እጣ አሸናፊውን ይለይልናል። መንቶቹ መለየት ከባድ ስለሆነብን ነው ይህን አማራጭ ያመጣ ነው። እኩል ነጥብ ነው ያላችሁ። አሁን የአሸናፊ እጣ የሚይዘው ከማከላችሁ 2 ቁጥርን የያዘ ሰው የእጣው አሸናፊ ይሆናል። እስቲ ክፈቱ። እዛ ጋ ነው ማለት ነው። ሁለት ማዕድና አድናን የዛሬ ውድድር አሸናፊ ሆናችኋል። በጣም ከባድ ነበረ ዙሩ። አቶ መቻል በጣም ከባድ ነው። እጣ ነው እንግዲህ የለየን። ስለመጣችሁና ቆይታ ከእናንተ ጋር ስላደረግን በጣም ነው የምናመሰግነው። እናመሰግናለን። ራይልና ኢደን በጣም ነው የምናመሰግነው እንግዳችን ስለሆናችሁ። ማዕድና ያው እዚህ ጋር ነው ያለ የኔ ቆንጆ ልትወስጂባቸው ነው ልስጥሽ ከፈለሽ። አድናና ማዕድ እንኳን ደስ ብሎናል ስለመጣችሁ፣ እንኳን ደስ አላችሁ። የዛሬ ውድድር አሸናፊዎች አድናና ማዕድ ናቸው። የሳምንት ሰው ይበለን። ቸርን ሰንብት። ሀገራችን ሰላምሽ ብዝት ይበል። እናመሰግናለን።